ሰላም አለይኩም፣ ሰይድ ነኝ። ሰላም ለእናንተ ላይ ይሁን። ሰላም ብያለሁ። እንኳን በደህና መጣችሁ ወደዚህ ቻናል። ሞባይል ጥገና ላይ ካለፈው የቀጠለ ክፍል 2 ይዤ ቀርቤያለሁ። መልካም። ሞባይል ጥገና ላይ ሁለት ክፍሎች አሉት ብለናል። ባለፈው ስናይ hardware እና ሶፍትዌር ብለናል። Hardware በእጃችን የምንይዘው የሞባይል ክፍል ሲሆን ሶፍትዌርን ደግሞ ሞባይላችን እንዲሰራ የሚያደርግ ክፍል ነው ወይም ደግሞ ፕሮግራም ነው። ዛሬ የምናየው hardware repairing includes፣ የ hardware ጥገና የሚያካትታቸው ምን ምን ናቸው የሚለውን፣ በዚህ ስልጠና በዚህ ትምህርት የሚካተቱትን እነዚህ ይመስላሉ። እና በመጀመሪያ ላይ mic ወይም ደግሞ ማይክሮፎን፣ speaker፣ ringer፣ vibrator፣ screen እና touch፣ keypad፣ earphone socket፣ connectors እነዚህ hardware ጥገና ላይ የሚካተቱ ናቸው። እያንዳንዳቸው ስንመለከታቸው ማይክሮፎን፣ mic እያልን የምንጠራው change sound energy to electrical energy። ይህ mic የምንለው የኛ ድምፅ ወደ electrical ድምፅ፣ electrical energy ይቀይራል። ይህ ማለት እኛ የምንናገረውን ድምፅ ወደ 0 እና 1 ይቀይረዋል። ከዛ ቦርዱ ላይ process ን አልፎ ወደ ምንደውልበትን ሰው ይሄዳል። ስልክ ስንደውል የኛ ድምፅ ወደ ምንደውልበትን ሰው የማይሰማው ከሆነ ብልሽቱ የ mic ነው እንላለን። ሌላ earpiece speaker ነው። ይህ ደግሞ change electrical energy to sound energy። ይህ ደግሞ electrical energy ወደ 0 እና 1 የተቀየረውን ድምፅ ተቀብሎ ድምፅ ያሰማናል ማለት ነው። ይህ earpiece speaker ማለትን ደግሞ ስልክ ስንደውል ጆሮአችን ላይ ሞባይላችን ስናስቀምጥ የሌላው ድምፅ የሚሰማን በዚህ አማካኝነት ነው። ሌላ ringer ነው። Used to listen music ringtones with loud speaker። ሙዚቃ ስንሰማ ወይም ደግሞ ስልክ ሲደወልብን የምንሰማው ድምፆች የሚተላለፉት በዚህ ringer አማካኝነት ነው ወደኛ የምንሰማቸው። Ringer የምንለው ይህ ምስል ላይ የምትመለከቱት የትናንሾቹ ነው። ተመሳሳይ ነው ከእንትኖቹ እና ringer ሌላ ሞባይል ጥገና ላይ ብዙ ጊዜ ሲበላሽ ይቀየራል። ሁሉም ሞባይል አይነቶች ላይ የተለያዩ አይነት ringer ኦች ነው ያሉት። Mic ኩም እንደዛው ምስል ላይ እንደምታዩት የተለያዩ ናቸው። ሌላ vibrator ነው። Used to feel vibrate። Vibrator የምንለው እኛ ንዝረት እንዲሰማን የሚያደርግ ክፍል ነው። እነሱም የተለያዩ ናቸው። እነዚህም ሲበላሹ ይቀየራሉ። ሌላም screen ነው። Screen used to display different informations። እነዚህ ምስል ላይ የምትመለከታቸው screen ኦች የትናንሾቹ ሞባይሎች ነው። Screen used to display different informations፣ ሞባይል ላይ የምናከናውናቸው ነገሮች በጽሁፍም በምስልም ለኛ እንዲታይ የሚያደርግ ነው። ሌላ touch ነው። Used to move or open file or programs። Touch ነገሮችን ለማንቀሳቀስ፣ ሞባይላችን ላይ ያሉ ፕሮግራሞችን ለማንቀሳቀስ እና እንዲሁም ለመክፈት እንጠቀምበታለን። ትላልቆቹ ሞባይሎች ላይ፣ ትናንሾቹ ላይ keypad እንጠቀማለን። Keypad ም እንደ touch ኡ ተመሳሳይ ጥቅም ነው ያለው። Used to write in data or numbers፣ የተለያዩ data ዎችን ለመጻፍ እንጠቀምበታለን። እነዚህ ቁጥሮችንም ጨምረው ማለት ነው። ሌላ headphone socket ነው። Used to listen music in silent mode via headphone። Headphone ምስሉ ላይ እንደምትመለከቱት ከውጭ ስታይ የሆነ ቀዳዳ ነው የሚታየን። ይህ headphone socket ሙዚቃ በ earphone አማካኝነት እንድንሰማ የሚያደርግ ነው። ሌላው battery connector ነው። Used to connect and transmit power from battery to board። Battery connector used to connect and And transmit power from battery to board፣ ባትሪያችን ከቦርድ ጋር እንዲገናኝና power electric power እንዲያስተላልፍ የሚያደርግ ነው battery connector። ሌላ charge connector ነው። Charge connector is to transmit power from charger to the board or battery። ይህ ደግሞ ከቻርጀር ወደ ባትሪ ወይም ደግሞ ወደ ቦርዱ ኤሌክትሪክ ለማስተላለፍ የሚጠቅመን ነው። ሌላ SIM connector ነው። SIM connector connect SIM to the board፣ ሲም ካርዳችን ከቦርድ ጋር እንዲገናኝ የሚያደርግ ነው። ሌላ memory connector connect SD card or memory card to the board። ይህም memory card ኣችን ከቦርድ ጋር እንዲገናኝ የሚያደርግ ነው። Those problems fix with እነዚህ ከላይ ያየናቸው ሞባይሎች ላይ ችግር ሲያጋጥማቸው የሚስተካከሉት በሶስት መንገድ ነው። አንደኛ በመጥረግ ነው። በመጥረግ ስንል ለምሳሌ SIM connector ወይም memory connector፣ battery connector እምቢ ሲለን መጀመሪያ ላይ ጠርገን ነው የምንሞክሯቸው። ካልሰሩ ሁለተኛ reuse እንነቅላቸውና ከዛ እንደገና ወደ ነበረበት መልሰን እዛው የሚጠገን ካለው በመበየጃ እንዲሁም በሌላ የሚስተካከል ነገር አስተካክለን እንደገና እንጠቀምበታለን። የማይሰራ ከሆነ ደግሞ ሌላ እንቀይራለን ማለት ነው። አሁን ከላይ የጠቀስኳቸው በሙሉ ይቀየራሉ፣ እንቀይራቸዋለን ማለት ነው። በሌላ ሞባይሉ ላይ ያለው የተበላሸው አንስተን ሌላ እንቀይራለን። ሌላ ሞባይል ጥገና ላይ የሚያጋጥም ችግር የሶፍትዌር ችግር ነው። የሶፍትዌር ችግር አብዛኛው የሚያጋጥመው እነዚህ አሁን የምጠቅሳቸው ናቸው። በጣም ብዙ ችግሮች ያጋጥማሉ ሶፍትዌር ላይ። እነሱም በአጭር በአጭር ቪዲዮ የምለቀው ይሆናል። ለአሁኑ የተወሰኑትን ልጥቀስላችሁ። ለምሳሌ loose system applications፣ system app not responding። Loose system applications ከሞባይል ጋር የሚመጡ application ኖችን መጥፋት። ለምሳሌ ቪዲዮ የሚል ከሞባይል ጋር የሚመጣ application ሊጠፋ ይችላል፣ ወይም Play Store ላናገኘው እንችላለን። ከውስጥ ወይም ይዘጋብናል፣ ወይም ደግሞ ሌላም system app not responding የሚለው ሞባይሉን መክፈት እምቢ ይለናል። ወይም ሞባይላችን የ system application ኑን የራሱን application ስንነካው ለመክፈት ስንሞክር ያቆማል። እንዲሁም ሌላ ሶፍትዌር ላይ የሚያጋጥመው not received bell or missed calls፣ ስልክ መደወል አንችልም፣ መቀበል አንችልም፣ missed call ም አይመጣም ኔትወርክ እያለ ማለት ነው። ሌላ ካነት ቡት ፎን፣ ኢት ስቶፕስ ኦን ዘ ሞባይል ሎጎ ኦር ሪስታርት፣ ካነት ቡት፣ አይነሳም። ሞባይላችን የት ላይ ያቆማል ማለት ነው። ለማስነሳት ስንሞክር የሞባይል ሎጎ ላይ ለምሳሌ ሳምሰንግ ከሆነ ለማብራት ስንሞክር ሞባይላችን ሳምሰንግ የሚል መጀመሪያው የሚመጣው ሎጎ አለ። እሱ ሲመጣ ሳምሰንግ ብሎ እዛ ላይ ይቆማል። ወይም ደግሞ ሳምሰንግ ብሎ ይመጣና ቆይቶ ይጠፋል። ከዛ እንደገና ይበራል። ይህ የሶፍትዌር ችግር ነው። ሌላ lock phone፣ ይህ ማለት በ pattern ወይም በ security code እንዲሁም የጣት አሻራ ሞባይላችን ዘግተነው እንቆይና ኮዱን ከረሳነው ይህ በእጅ ይሰራል። አብዛኛው ጊዜ ያለ ኮምፒውተር በኮምፒውተር ይከፈታል። ይህም በሶፍትዌር ችግር ላይ ነው የሚካተተው እና ይህም እንዴት ሞባይላችን መክፈት እንዳለብን የሚለው በቀጣይ የምናያቸው ቪዲዮዎች ይኖራሉ። ሁለተኛው lock phone የሚለው ሞባይላችን የሚቆለፈው pattern ቆልፈን ወይም ደግሞ የጣት አሻራ አለው ሞባይላችን። እንዲሁም ሞባይላችን ላይ Gmail account አለ። ኮድን በ pattern ተቆልፏል። እንዲሁም ውስጡ ላይ Gmail account ካለው ያ Gmail account ከሌለው format አድርገን በቀላሉ መክፈት እንችላለን። እዚህ ጋር lock phone with FRP የሚለው FRP factory reset protect ነው ሲተነተን፣ እንዲሁም በ pattern ዘግተነው format ብለን Gmail account ካለው አይከፍትልንም።
ወደ WiFi connect እንድናደርገውና እንዲሁም Gmail account ኣችን እንድናስገባ ነው የሚጠይቀን። ሞባይላችን አይከፈትም format ካደረግን በኋላ። እነዚህ እንደዚህ ሲሆን ሞባይላችን እንዴት መክፈት እንችላለን የሚለው ብዙ ቪዲዮ ይኖረኛል። ማለትም በየሞዴሉ የተለያዩ ሞዴሎችን በማድረግ አሳያችኋለሁ። ሶፍትዌር ጥገና ላይ የሚካተቱ እነዚህ ናቸው። እነዚህ ችግሮች በሶስት፣ okay፣ በአራት መፍታት እንችላለን። Software update እንለዋለን። Software update ሞባይላችን የሚከፍት ከሆነ በ software update የሶፍትዌር ችግር ማስተካከል የምንችለው። ሞባይላችን የሚከፍት ከሆነ setting ውስጥ ገብተን software update የሚለው ላይ ከዋይፋይ ጋር በማገናኘት update አድርገን ሞባይላችን ልናስተካክል እንችላለን። ሁለተኛው የማይከፍት ከሆነ installing software በኮምፒውተር፣ ከኮምፒውተር ጋር በመገናኘት ሞባይላችን ሶፍትዌር ምንጭ ነው። በተለይ ሞባይላችን የማይበራ ከሆነ፣ ለምሳሌ ሎጎ ላይ የሚቆም ከሆነ፣ ሳምሰንግ ከሆነ ሳምሰንግ ብሎ ለማብራት ስንሞክር ሳምሰንግ ብሎ ይቆማል። ወይም ደግሞ ሳምሰንግ ብሎ ይመጣና ከዛ ይጠፋል። እንደዛ ከሆነ ከኮምፒውተር ነው የምንጭነው ሶፍትዌሩን። እሱንም እንዴት እንደሚጫን እናያለን። ሌላ hard reset ጠቅሼዋለሁ በፊት፣ format ለማድረግ ኮዱን የምንከፍትበት መንገድ ነው። ሌላ ኮድ እንዲሁም ሁለተኛው ላይ በ pattern የተዘጋ ከሆነና እንዲሁም Gmail ካለው FRP bypass፣ ይሄ Gmail ላለው እና በ pattern ተዘግቶ format አድርገን ከዋይፋይ ጋር አገናኝተን Gmail የሚጠይቀን ሞባይል እንዴት መክፈት እንደምንችል የሚጠቅስ ነው። የአራተኛው እሱንም ሶፍትዌር ችግር ላይ የምናየው ነው የሚሆነው። ይህ ሰይድ ሞባይል ቴክ ነው። Share ማድረጉን እንዳይረሱ። Subscribe ያላረጋችሁ subscribe አድርጉኝ። Subscribe ያረጋችሁኝ በሙሉ ከልብ ከልብ አመሰግናለሁ። የዛሬው ይመስላል። ፕሮግራሞቹ ይቀጥላሉ። Bye bye።